Hello ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ትናንትና ያዘጋጀሁት ቱጋቴራ ወይም ቱጋቴር ሴት ልጅ የሚል ያዘጋጀሁት ትምህርት ችግር እንዳለበት አገኘሁት። ምክንያቱም እንትን ላይ ቲክቶክ ላይ unmute አድርጎታል። ለምንድን ነው ብዬ ሳደምጠው ልክ የሆነ ሙዚቃ የሆነ ነገር አድርጌያለሁ ብዬ እንትን ስል መሀል ላይ የሆነ ሽው የሚል ድምፅ ይሰጣል እንጂ በደንብ አይሰማም። እና ለምን እናንተም እንዳልነገራችሁኝ በጣም ተገርሜያለሁ። ምክንያቱም ይሄ ስራ አብረን ነው የምንሰራው። እኔ ሳስተምር ጊዜን ወስጄ ይህን የመሰለ ወርቃማ ጊዜን ነው ለእናንተ ትማራላችሁ፣ የእግዚአብሔርን ነገር ታውቃላችሁ። እና ለመማር ፍላጎት ላላቸው ወደፊት በተለይ በወጣቶች ዓላማ ላላቸው እና በእግዚአብሔር ቃል ታንጸው የእግዚአብሔርን እውቀት ለማወቅ እንፈልጋለን ለሚሉ በጣም ትልቅ እንትን ነው ብዬ ነው ይሄንን ጊዜን እንትን ምለው እንጂ ዝም ብሎ አይደለም። ምክንያቱም እዚህ ሀገር አሜሪካን ሀገር ጊዜ ማለት ወርቅ ነው። መስራት እችላለሁ፣ ብዙ ነገር ማድረግ እችላለሁ። ነገር ግን ይሄንን ሳዘጋጅ እናንተ ትማራላችሁ፣ እናንተ በእግዚአብሔር ነገር ያላችሁ እውቀት እንትን ይላል። ሁለት ቃል፣ ሶስት ቃል፣ አራት፣ አምስት አንድ ነገር መረዳት ያ ትልቅ ነገር ነው። ደግሞም በደንብ ወደፊት ተምራችሁ ደግሞ ኮሌጅ ልትሄዱ ትችላላችሁ፣ ወይም ደግሞ ቴዎሎጂ ልታጠኑ ትችላላችሁ፣ ወይም ግሪክ ዋናውን ልትቀጥሉበት ትችላላችሁ። መጽሐፍ ቅዱስን እንደሚገባ ለመረዳት ደግሞ ያግዛችኋል፣ ይረዳችኋል። ትልቅ ነገር ነው ብዬ ነው ይህንን መስዋዕት ያደረኩ። ስለዚህ ችግር ሲኖረው ችግር አለበት audio fix አድርገው ብትሉኝ እኔ መመልከት እችላለሁ። እና እንደዛ ብታደርጉ ጥሩ ነው። አብረን ነው የምንሰራው የእግዚአብሔርን ነገር። የጌታ ፍቅር ነው ግድ የሚለን የምንሰራው እንጂ ዝም ብሎ እንትን ብሎን አይደለም። እና እንደዛ አድርጉ። ያንን እንደገና record አደርገዋለሁ። ዛሬ ግን አዲስ እንትን እንማራለን። እግዚአብሔር መንፈስ ነው የሚለውን በዕብራይስጥ ማን ነው በግሪክ እናጠናዋለን ማለት ነው። ምን ማለት ነው? እግዚአብሔር መንፈስ ነው። እንዴት ነው የምናጠናው? ከዛ ከዚህ ውስጥ subject ኡ ወይም ደግሞ ባለቤቱ የትኛው ነው የሚለውን እናያለን። ስለዚህ እናንተ ጠይቃችኋለሁ። መጀመሪያ ላንብበው። ፕኑማ፣ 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 ፕኑማ ምንድን ነው? መንፈስ። ፕኑማ መንፈስ። ፕነቭማ፣ ፕነቭማ ደግሞ እንዲያውም አንድ ግሪክ የሚኖር አበሻ እንዴ እንዴት ነው የምታበላሸው? በትክክል አትለውም እንዴ ምናምን ብሎ፣ ምክንያቱም እኛ የምንለው ፕኑማ ነው። እነሱ ደግሞ ይህንን እችኛዋን እንደ V ነው ፕነቭማ፣ ፕነቭማ፣ ፕነቭማ ነው የሚሉት። ፕነቭማ፣ ፕኑማ፣ ፕነቭማ። ይሄ የፕኑማ እኔም አሁን ማነብበት ብዙውን ጊዜ እኛ አሁን እየተማርን ያለነው የምንድን ነው? የጥንታዊ ግሪክ ወይም የኮይኔ ግሪክ ወይም የመጽሐፍ ቅዱስ ግሪክ እንትን ነው፣ መሰረቱ ያን ነው። ራስሚያን ይባላል። ራስሚያን way of ወይም ደግሞ መንገድ የአነባበብና ያገላለጽ ስልት ነው የምንጠቀመው። አሁን አዲስ ያለው የግሪክ ግን የተለየ ነው። ስለዚህ የተሳሳትኩ መስሎት ነው እንጃ እንትን ያለው። እኔ ግን አልተሳሳትኩም። ለምን? እኔ የምጠቀመው የ modern Greek የዘመኑን ግሪክ ሳይሆን የመጽሐፍ ቅዱስ ግሪክ ወይም የኮይኔ ግሪክ ነው ማለት ነው። ፕኑማ ሆ θεός፣ ፕኑማ ሆ θεός፣ ፕኑማ ሆ θεός ምን ማለት ነው? እግዚአብሔር መንፈስ ነው። መቀየር እኮ እንችላለን። ὁ θεός πνεῦμα። ግሪክ እንደፈለገው ስፖርት የሚሰራ ቋንቋ ነው፣ መገለባበጥ ይችላል። ግን አሁን በዚህ ላይ ያለው መጽሐፉ ላይ ያለውም ፕኑማ ὁ θεός፣ ፕኑማ ὁ θεός። ጥያቄ፣ ቢገለባበጥ ለምንድን ነው ቢፋለስ ለምንድን ነው?
ያጣ ማይሆነው ለምንድን ነው? ልክ አማርኛም ብታገለባብጡት መንፈስ እግዚአብሔር ነው፣ ነው መንፈስ እግዚአብሔር ምናምን ብንል እንዴ ምንድን ነው ይሄ? ትክክለኛ አይደለም ነው የምንለው። ምክንያቱም እግዚአብሔር መንፈስ ነው ነው የምንለው። ግሪክ ግን መገለባበጥ ይችላል። አንድ ምን ለመለየት ጥረት የምናደርገው ባለቤቱ የቱ ነው የሚለው ነው። ባለቤቱን ካወቅነ በፈለገው ቦታ ቢሆን መተርጎም እንችላለን። ስለዚህ ይሄ ነው ባለቤቱ። ὁ Θεός። ለምን article አለቻት? እች article ባለቤት እንዲሆን ትነግረናለች። ስለዚህ የአረፍተ ነገሩ ባለቤት ὁ Θεός ወይም እግዚአብሔር ነው። እግዚአብሔር ምንድን ነው? መንፈስ ነው። እግዚአብሔር መንፈስ ነው። τὸ πνεῦμα ቢል ኑሮ ልዩ እንትን ይሆን ነበር ማለት ነው። ለማንኛውም πνεῦμα ὁ Θεός፣ πνεῦμα ὁ Θεός፣ πνεῦμα ὁ Θεός፣ እግዚአብሔር መንፈስ ነው። የት ላይ እናገኘዋለን? መጽሐፍ ቅዱስ ላይ ኤ ብለውታል። ኤ ምን ባይባልም አንዳንዴ ሲተረጉሙ እንደዛ ነው። እዚህ ላይ ታዩታላችሁ። ዮሐንስ 4:24 ጌታ ኢየሱስ ክርስቶስ ለዛች ሴት፣ ለሳምራዊቱ ሴት ሲነግራት ነው። Πνεῦμα ὁ Θεός፣ πνεῦμα ὁ Θεός፣ እግዚአብሔር መንፈስ ነው ሲል ነገራት። የሚያመልኩትም በእውነትና በመንፈስ ያመልኩታል። Αλήθεια ምንድን ነው? እውነት። Αλήθεια እውነት። ምክንያቱም ይህን ተምረነዋል። የት ላይ አስታውሶ፣ αλήθεια የሚል የት ነው የተማርነው? የዮሐንስ ወንጌል 14:6 እኔ እውነት፣ መንገድ፣ ሕይወት ነኝ ይላል። Αλήθεια እውነት። Αλήθεια፣ αλήθεια πνεύματι በመንፈስ፣ በመንፈስ፣ πνεύματι በመንፈስ። ስለዚህ πνεῦμα ὁ Θεός ምንድን ነው? እግዚአብሔር መንፈስ ነው። Πνεῦμα ὁ Θεός እግዚአብሔር መንፈስ ነው፣ መንፈስ ነው። ስለዚህ ይህንንን አጥኑት፣ እዩ። ያንን ደግሞ post አደርግላችኋለሁ። ደህና ሁኑልኝ። ጌታ ከእናንተ ጋር ይሁን። Bye።